ቅዱሳን እነ ቅድስት ድንግል ማርያም፣ እነ ቅዱስ ጳውሎስ፣ እነ ቅዱስ ቄርሎስ፣ እነዚህ ሁሉ አሁን በሰማይ ያሉት በምድር የሚከናወነውን የእኛን ነገር ያያሉ፣ ያውቃሉ ማለት ነው አይደል?
እንደ ኢየሱስ ምሳሌ አዎ።
አዎ፣ ስለዚህ ሙሉ ወንጌል እንዲህ አታምንም። Anyways
አታምንም። እኔ እኮ እንደ ምሳሌ ነው የምነግርህ። ምሳሌ ግን መጽሐፍ ይላል፣ መጽሐፍ አይልም።
እሺ፣ መጽሐፉ ግን አየህ፣ መጽሐፉ የሚለውን አታምንም። ሙሉ ወንጌል
አይደለም፣ ዝም ብለህ የተጻፈውን እኮ አታምንም።
እሱ አታምንም። ሙሉ ወንጌልማ ሙሉ ወንጌል መጽሐፉ የሚለውን ሙሉ ወንጌል አታምንም።
እንደ እምነት አቋም አድርገህ አታወራም።
አምነህ ወደ ጥያቄ
እንደ ሙሉ ወንጌል አይደለ። መጽሐፍ ቅዱስ ላይ ይሄ ክፍል አልተጻፈም ብለህ አታምንም ነው። ይሄ ቆይ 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 ቆይ።
ኧረ እባክህ። የሰፈር ነህ።
አይደለም፣ ሙሉ ወንጌል
አልተጻፈም ብለህ አታምንም።
አይደለ።
ቅዱሳን በሰማይ ሆነው በምድር ስላለው ነገር ያውቃሉ ብላ ሙሉ ወንጌል ታምናለች።
እንዴት አታምንም? ይላላ ቃሉ።
አንተ ታምናለች?
መጽሐፍ ቅዱስ ላይ እንደተጻፈ ታምናለች። ኢየሱስ ግን ይሄን የተናገረው ለምሳሌ መሆኑን ታምናለች።
በምድር ያለውን ካወቁ ቆይ፣ በምድር ያለውን ካወቁ ቆይ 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 በምድር ያለውን ካወቁ፣ አሁን ይኸው በምድር ያለነው እኛ ነን አይደል?
እዚህ ጋር ግን doctrine ልትሰራ አይገባህም።
እንግዲህ ይኸው እኛ የምናደርገው
አማልዶታል አላማለደም? ቆይ እሺ፣ በመሰረቱ ይህ ሰውዬ አብርሃም አማልዶታል።
አንዴ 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 አንዴ።
ሙሉ ወንጌል ይሄንን ታምናለች። ምን ነካ?
ቆይ እኮ ካመነች ልጠይቅህ ነው ወንድሜ። እሺ፣ አሁን በምድር ያለው ነገር ቅዱሳን ካወቁ በእናንተ ማለት ነው። አሁን ያውቃሉ ብለኛል።
እንደ መጽሐፍ ቅዱስ አውራኝ። እሺ።
ያምናሉ ስላልከኝ ማለት ነው።
እሺ።
አሁን ይኸው እኛ በህብረት ሆነን ስማቸውን ጠራን። እንደ ጠራናቸው ያውቃሉ አያውቁ?
ያውቃሉ።
ለምኑልን ስንላቸው ይሰማሉ ማለት ነው።
እንዴ ይሰማሉ። ለምን ይሰማሉ ማለት ምን ጆሮአቸው ውስጥ ይገባል ቃሉ።
አረ ሙሉ ወንጌል ባበላ እኮ ያው ትክክለኛው ትምህርት ይሰማሉ።
አይደለ? ይሰማሉ ምን ማለት ነው?
አዎ፣ ትክክለኛው ትምህርት ይሰማሉ።
ይታዘዘዋል ማለት ነው አይደለም። አይ እኔ at least መሀይም አይደለሁም። ይሰማሉ ማለት ምን ማለት ነው?
ያ ይኸው በምድር Invoke ስናደርግ ይሰሙናላ።
እሰማሃለሁ። አሁን እሰማሃለሁ ስል ምን ማለት ነው?
Invoke የምናደርገውን እርዳታችንን ማነው ጥየቃችንን
እንደምጮህ ይሰማሉ። አዎ።
አዎ፣ ከዛን ሰምተው ደግሞ አይ ለእኔ አይደለም፣ ለእኔ ሳይሆን ችግር የለም፣ እንዴት እንደሚያደርጉ ልነግርህ ነው።
ይሰማሉ ማለት ግን ይመልሱልሃል ማለት ነው እንዴ? ያሳፍራል።
ከዛ ደግሞ እኮ ትመጣለህ።
እስኪ አሳይ አሳይ አሳይ።
ቆንጆ ነው። በቃ አሁን የመጣሽበት ፓፓ invocation invoke ማለት ነው። እንኳን ሙሉ ወንጌል መካነ ኢየሱስም አታምንም በነገራችን ላይ እሺ። ግን ቆንጆ ጥሩ ላይ ነህ።
አንዴ ስማኝ፣ አንዴ ስማኝ።
ቆይ አንዴ አንዴ አዳምጠኝ።
እኔ ያልኩኝ ያለሁት እኔ ያልኩኝ ያለሁት ይሄ ቃል ቆይ ስማ፣ ይሄ ቃል አይደለ አታጠማዝ አታጠማዝ።
ቆይ ኧረ ላውራ። ስማኝ አንዴ። ጥሩ ነህ አንተ ጎበዝ ነህ። ዛሬ በጊዜ መጣ።
ይሄ ቃል
ቆይ አንዴ mute አድርገው እሺ ሙሴ፣ አንዴ ይቅርታ። አሁን በቃ ጥሩ ላይ ተስማምተናል። ከዛ ምን እንደሚያደርጉ ልንገርህ ደግሞ ምን እንደሚያደርጉ ልንገርህ። ሐዋርያው ቅዱስ ጳውሎስ በጢሞቴዎስ መልእክት ሲናገር ጢሞቴዎስ 2 ላይ ማለት ነው፣ ከሁሉ በፊት እግዚአብሔርን የሚያስደስት፣ ጌታን የሚያስደስት፣ ሁሉ እንዲድኑ በሚወድ በጌታ ፊት ታላቅ ደስታን የሚያደርግ ስለ ሰው መለመን ነው ብሏል።
የማይሆን ቃል አታጣማዝ አይልም እንደዛ።
እሺ አውጣልኝ መጽሐፍ ቅዱስ፣ መጽሐፍ ቅዱስ።
ሁለተኛ ለነገስታት ጸልዩ የሚለውን ሀሳብ ነው የምታወራው።
ለነገስታት ብቻ ነው የሚለው? ለነገስታት ብቻ
ሁለተኛ ጢሞቴዎስ፣ እሺ ስንት ላይ?
አይደለም፣ ለነገስታት ብቻ ነው የሚለው።
ለሰዎች ሁሉ እንዲህ ምን ነካ?
አዎ። እኔ ደግሞ ምን አልኩ? አጣምሜው ምን አልኩ እኮ እኔ አጣምሜው ምንድን ነው ያልኩት?
አሁን ግን ስለምንድን ነው የሚያወራው? እኮ ንገረኝ ንገረኝ ንገረኝ፣ የሆነ ነገር ቃል ተናግረዋል።
ለሰዎች የሚለውን አጣምሜ ምን አልኩ?
ንገረኝ።
በቃ መቃወም ነው። እንዲህ ዝም ብለህ ተነስተህ መቃወም። በቃ ምንም ያልኩት ራሱ ትክክል ቢሆን መቃወም ና እኔ ያልኩትን ልድገምልህ ልድገምልህ።
ኧረ አውዱን አንብበው እንደዛ አይደለም ነው የምልህ።
ቅዱስ ጳውሎስ የቅዱስ ጳውሎስ ትምህርት የጌታ ነው አይደለም?
የጌታ ነው።
እሺ፣ በጌታ ትምህርት ውስጥ ጌታን የሚያስደስተው ስለ ሰው ልመና ሲቀርብ ነው አይደለም?
ነው እንጂ ይላል።
ስለዚህ ቅዱሳን እኛ invoke ስናደርግ ይሄው ይሰሙናል ብላል። ስለዚህ invoke የምናደርገው ምንድን ነው? አግዙን፣ በጸሎት እርዱን ብለን ስንጠይቃቸው ከሰሙን እንግዲህ ጌታን የሚያስደስተውን ነገር ያደርጋሉ አያደርጉም? ቅዱሳን በስጋ የሌሉ ማለት ነው።
አይደል?
ጥያቄ ነው። በስጋ የሌሉ ቅዱሳን ጌታን የሚያስደስተውን ነገር ያደርጋሉ አያደርጉም? በሰማይ
አያደርጉም።
አያደርጉም። ጌታን የሚያስከፋውን ነገር ነው የሚያደርጉት።
አያደርጉም። እሱ ነው።
ምንድን ነው የሚያደርጉት?
አልተጻፈልንም ምን እንደሚያደርጉ።
ምን አሁን ከማን ጋር ናቸው?
ከጌታ ጋር ያመኑ ሰዎች ከጌታ ጋር ናቸው።
ቅዱሳን አሁን ቅዱሳን አሁን ለምሳሌ እነ ድንግል ማርያም፣ እነ ቅዱስ ቄርሎስ፣ እነ ቅዱስ ጳውሎስ፣ እነ ቅዱስ ጢሞቴዎስ፣ እነዚህ ሁሉ፣ እነ ቅዱስ አግናጢዮስ፣ እነዚህ ሁሉ የቤተ ክርስቲያን አባቶች፣ 12ቱ ሐዋርያት፣ 12ቱ ሐዋርያት፣ እነዚህ ሁሉ ከጌታ ጋር ናቸው አይደሉም?
እንትና ማነው? እስጢፋኖስ፣ መሳይ መሳይም ጋዲሳም ከጌታ ጋር ናቸው።
መሳይ ጋዲሳ ማን ነው?
አታውቀውም። ቅዱስ ነው። እዚህ በቅርብ ቀን ኢትዮጵያ ውስጥ የነበረ ነው፣ የሞተ ነው። በጌታ ሆኖ የሞተ ነው። እሺ።
አይ እንኳን ጌታ እኔም አላውቀውም፣ ማንም አያውቀውም። ቶ መሳይ ጋዲሳን መሳይ ጋዲሳ ይለኛል እንዴ ቅዱስ ቄርሎስ እያልኩ ትቀልዳለህ እንደ አንተ?
ጋዲሳ በህይወት የለም።
ጨዋታ ነው ያዝከው?
መሳይ በህይወት በጌታ
መሳይ ጋዲሳ ምን ሆነ ነው?
ምን ሆነ አንተ?
ጠጥተህ ነው እንደ መጣው? ትቀልዳለህ እንደ አንተ ተጫዋች ነህ። አሁን ወደ ጥያቄ ልመለስ። ስለዚህ አሁን ከጌታ ጋር ናቸው አይደሉም?
ከጌታ
በስጋ የሌሉ፣ በስጋ የሌሉ ስልህ የኪራይ መኪና ውስጥ ነው እንዲ ያለኸው? ተረጋጋ እንጂ። እና ታዲያ
እሺ ላስተምርህ።
የኪራይ ጭንቅላት ውስጥ አቱና፣ የራስን ጭንቅላት ተጠቀምበት።
ላስተምርህ።
የጠየቅኩ ጥያቄ በስጋ የሌሉ ቅዱሳን ከማን ጋር ናቸው?
ከጌታ ጋር ናቸው አልኩ።
አዎ፣ ምን እያደረጉ?
ከእሱ ጋር ናቸው። ምን እያደረጉ እንደሆነ አልተጻፈልኝም።
ግን ምን የሚያደርጉ ይመስልሃል?
ምንም አያደርጉም።
አንተ ስትሞት ከጌታ ጋር ምን ታደርጋለህ? ሄደህ
አልተጻፈልኝም።
ምንም አታውቅም።
ከጌታ ጋር እንደመሆን ራእይ ላይ
እኮ ከጌታ ጋር ስትሆን ምን ታደርጋለህ? አታመሰግነውም? ጌታን አታመሰግነውም?
ምስጋና ምን አለ?
አትለምነውም? አትለምነውም?
አይደረግም። አለምነውም። አልተጻፈም።
ለምሳሌ በመጽሐፍ ቅዱስ ላይ የታረዱ ነፍሳት ግን ሲለምኑት አይተናል ጌታን። እንዴት ይሆን ይሄ ነገር?
ያሳየኝ ምን ላይ?
እሺ፣ ዮሐንስ ራእይ ያውጣል።
ዮሐንስ ራእይ እሱ ራእይ ነው።
አትቀበለውም? ዮሐንስ ዮሐንስ ራእይ እና ውሸት ነው ያየው?
ራእይ ነው። ራእይ ነው።
ውሸት ነው ያየው?
ራእይ ነው። ራእይ ነው።
ውሸት ነው ያየው ወይ?
ራእይ ነው። ራእይ ነው።
ራእይ ምንድን ነው?
ራእይ ማለት በቃ ወደፊት ስለሚሆነው ነገር እንደ ምሳሌያዊ አገላለጽ ነው እንጂ ራእይ ነው።
ስለዚህ እውነት ሳይሆን ያየው ምሳሌ ነው ያየው ማለት ነው።
ጌታንም ይደባደቡታል እያልከኝ ነው አንተ። ራእይ ላይ የተጻፈው እንዳለ literally ትቀበላለህ?
አይ አይደለም። ምሳሌ ቆይ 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 ቆይ።
አይ ራእይ ነው።
አሁን ቆይ ቆይ፣ የት ትሄዳለህ? የት ትንፈራፈራለህ? ራእዩን ትቀበለዋለህ? አትቀበለውም?
አተረጓጎሜ አተረጓጎሜ ግን መሀይም
ትቀበለዋለህ? እኮ አተረጓጎሙን ትነግረኛለህ። ጎበዝ ጎበዝ፣ ትነግረኛለህ። አተረጓጎሙን ትነግረኛለህ።
እሺ።
እ?
እሺ።
ቅር አይልህማ?
ቅር አይለኝም።
እ?
ቅር አይለኝም።
እሺ፣ ራእይ 6:9 አምስተኛው ማተብ በፈታ ጊዜ ቆይ፣ 6:9።
ራእይ ስንት? ራእይ ስንት? እሺ።
እሺ፣ ከጌታ ጋር ምንም አያደርጉም ብለኸኛል። እሺ።
እሺ።
አይነጋገሩም ብለኸኛል።
አይ እንደዛ እሺ።
አላልከኝም?
ቀጥል።
አላልከኝም?
እሺ፣ አይነጋገሩም፣ ዲዳ ይሆናሉ ነው አይነጋገሩም ማለት?
እንግዲህ አንተን አይነጋገሩም።
እዛ ውስጥ የምናደርጋቸው activity ዎች በግልጽ አልተጻፈም ነው ያልኩህ። ራእይ ጋር መጣ
አይ ይነጋገራሉ ወይ ስልህ አይነጋገሩም ብለኛል።
ቀጥል።
ሙሴ ስሙን እኮ ተሸክማችሁታል።
ይለምናሉ ነው ያልከኝ።
ይሄን ስማ እንደሚሰጣችሁ በጌታ እንደ ሙሴ ይሁን እንጂ።
እሺ ቀጥል።
እንዴ ስማ አይነጋገሩም ብለህ የለ እንዴ?
እሺ ቀጥል።
ተረጋጋ። እሺ፣ 6:9 እንዲህ ይላል። ስለ እግዚአብሔር ቃል ስለጠበቁት ምስክር የታረዱት የሰዎች ነፍሳት ከመሰዊያው በታች አየሁ ይላል። ስለ ስሙ ምስክር የሆኑ ሰማዕታት ናቸው አይደሉም? እነዚህ?
ቁጥር ስንት ላይ ነው?
9።
እሺ፣ አምስተኛው ማህተም በፈታ ጊዜ የሚለው።
አዎ፣ የጠየቅኩን ጥያቄ ልድገምልህ። እሺ፣ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሰዊያው በታች አየሁ። ስለ ሰማዕታት ነው አይደለም? ይሄ ጋር የሚያወራው ማን ያስወጣው? ራሱ ነው? ማን ነው? እኔ moderator የለኝም፣ ቀድሜ ይናገራለሁ። ተሜ ማን ያስወጣው? ተሜ የኔ ይሰማል? ና እስኪ moderator የለኝም እኔ እዚህ ቤት እኮ ለ debate አንስቶት በዛው ነጥቆን ቀረ። እና እስኪ ወንድማችን አንድ ቁጥር ጻፍ። እንግዲህ ራስ ከወጣ አንድ ቁጥር አትጽፍም። ራስ ካልወጣህ ግን አንድ ቁጥር ጻፍ። እሺ ሚኒሊክ ሰዎች አቤኒ ሄሉ ምንም አትይንም።
ጠራኝ ናት።
እስቲ አሁኑ ሊሳበው ሙሴ
እንዴ ሙሴ ና እንጂ ሙሴ ቆይ እንዴ።
ይሄ ፈርዖን ነው እንጂ ምን ሙሴ ነው? በእናት ይሄ ፈርዖን
ና ሙሴ ደግሞ ምርጥ ልጅ እኮ ነው። ወንድማማቾች ስጋ ቤት ነው ህብረት የሚያደርገው። ሙሴ guest ላክ ወይ አንድ ቁጥር ጻፍልኝ። የኔ ግን ይመጣል። በነገራችን ሙሴ
እንትን የሚለውን እያለ ነው አለ። አፍልቼ ነበር የሚለውን አፍልቼ ነበር።
እየለቀምኩ ነበረ። ያው አሁን ምስር እየለቀምኩ እንዴ። እኔ ሙሴ የኔ ተከታታይ ተማሪ ነው እና ይመጣል።
ለዛ ነዋ።
አፍልቼ ነበር። አሁን
አፍልቼ ነበር አለ። ኧረ ና ግባ ሙሴ ና አንድ ቁጥር ጻፍ። አይ ራሱ ይመስለኛል።
አንድ ቁጥር ጻፍ ሙሴ። ጌታ እንጣላለን በዚህ ጉዳይማ ና።
ያ ኧረ ና ና አይነጋገሩም ብሎን የሚነጋገሩት ሲመጣ ቅዱሳ ሄደ አይን ፍጥጥ ጥርስ ግጥጥ ነው ጌታ ጋር ሊያመሰግኑት ራሱ አይፈልጉም፣ አይናፍቁም። እኛ ክርስቲያኖች ግን እዚህ ቆይ ልንገራችሁ፣ 1400 ሰዎች አሉ እና እኛ ክርስቲያኖች ማለት ነው ይኸውላችሁ ጌታ እንዴት እንደምንናፍቀው ልንገራችሁ። ልክ ጌታ ጋር ስንሄድ እና ምግባችን መጠጣችን ምናምን ምንድን ነው እዛ ምስጋና ነው። አንጠግበውም። የምንጠግበው ጌታ አይደለም። እሺ የምንጠግበው ጌታ ስላልሆነ፣ የሚጠገብ ስላልሆነ እንኳን አይደለም አጠገቡ ሄደን ማለት አሁን አብሮን ነው። እሺ በአብሮነት ደረጃ okay፣ ከእሱ ጋር እየኖርን ከዚህ እንዲሁ በተሻለ ኑሮ ነው የምንኖረው። ሐዋርያው ቅዱስ ጳውሎስ ሊሄድ ወደ ጌታ ናፍቃለሁ ከዚህ የተሻለ ነው ነው ያለው። ሐዋርያው ቅዱስ ጳውሎስ ያመሰግናል አያመሰግንም? በምድር ያመሰግናል። በህብረት ውስጥ ነው። እኛም ምስጋና ነው ምግባችን። ልክ እሱ ጋር ስንሄድ እና የእሱን ፊት የእሱን ብርሃን እየተመገብን ነው የምንኖረው። አንጠግበውም። ጌታን አመስግነን ሁሉ አንጠግበውም። የምንጠግበው አይነት ጌታ አይደለንም ያለን። በጣም ታድለን እንደው እያላችሁ ጻፉ። በእውነት የእኛ ጌታ የምንጠግበው አይደለም። እንደውም ዕለት ዕለት የምንናፍቀው ለዛ ነው ቤተክርስቲያንና መንፈሱ ናልን ጌታ ሆይ የሚሉት፣ ናልን ማራናታ፣ ማራናታ ማለት እና የምንጠግበው አይደለም። እና ሄዳችሁ ምን ታደርጋላችሁ ስትባሉ ምን እንደምትሉት እንገራችሁ። እናመሰግነዋለን ቀን ከሌሊት፣ ቀን ከሌሊት እሱ ፊት የመቅረብ ሞገስ እንኳን ባይኖረን፣ okay ባይኖረን የሚናፍቀን እና ለእኛ ሲል የተወጋ፣ ለእኛ ሲል ደሙን ያፈሰሰ፣ አጥንቱ የተቆጠረ የፍቅር አባት ፍቅር የሆነ ክርስቶስ አለን። እኛ ታድለን፣ የምሬን ነው ታድለን እና ይናፍቀናል። አሁን በምድር ብቻ አይደለንም፣ ልንሄድ ሁሉ እንናፍቃለን እኛ እሱ ጋር። ከዛ ሄደን አይን ፍጥጥ ጥርስ ግጥጥ ነው አይደለም፣ እናመሰግነዋለን። ምግባችን ነው፣ እውነተኛ ምግባችን ነው እሱ። እሱን በማመስገን እንኖራለን፣ እንታደሳለን። እሱን በማመስገን እንድናለን። የዘላለም ተስፋችንን እንወርሳለን፣ እንጠባበቃለን። ያንን ደግሞ አይደል አሁን። ስለዚህ ሁሌ የምንናፍቀው ከጌታ ጋር ለመኖር ነው። ከጌታ ጋር መኖር አሁን እንዳለው አይደለም፣ ከዚህ በጣም የተሻለ ነው። አሁን ከኛ ጋር ነው አይደል ያለው። አሁን እናመሰግነው የለ ከዚህ ደግሞ በተሻለ ነው። ብርሃኑን ብቻ ምግባችን ነው። የእሱ ብርሃን፣ የእሱ መኖር፣ የእሱ presence ምግባችን ነው። እንጀራ ምግብ አንልም። ዕለት ማታ፣ ጠዋት፣ ቁርስ፣ ምሳ እንደምንበላው አይደለም። እያመሰገንነው ነው። ቅዱሳን ይሄንን ነው እሺ የሚያደርጉት። መላእክት ይሄንን ነው የሚያደርጉት። በፊቱ ያመሰግኑታል። መጽሐፍ ቅዱስ ተጽፎልናል። በፊቱ እግራቸውን ዓይናቸውን ሸፍነው የሚሰግዱለት የሚንቀጠቀጡለት ይሄ የፍቅር ንጉሥ፣ የሁሉ ገዢ፣ የሁሉ ፈጣሪ፣ የሁሉ አስገኚ ለእኛ ሲል ሰው የሆነ ፍቅሩን ያሳየን የተገረፈ የተመታልን ምራቅ የተተፋበት ጌታ ይልቁንስ ይናፍቀናል። ታድለን እንዲህ አይነት ጌታ አለ እና ታዲያ ምን ያስፈራናል? እሱ ካለ ምን ያስፈራናል? ምንም። አሁን ምድራዊ ነገር ያስፈራናል? ምንም። እሺ፣ ምንም አያስፈራንም። ስለዚህ ቅዱሳን አሁን ምን እያደረጉ ነው? ጌታን እያመሰገኑ ከጌታ ጋር በደስታ እየኖሩ ነው። አሁን ከማን ጋር ናቸው? ከጌታ ጋር ከምድር ከሚኖሩት በላይ። ለምሳሌ ቅዱሳን ሕይወት አይታችኋል። ምድር ላይ እንዴት እንደሚኖሩ በጸሎት በጾም በምስጋና አይደል የሚኖሩት? ይኸው ሐዋርያው ቅዱስ ጳውሎስ ምንድን ነው ያለው? እኔ የተጣልኩ እንዳልሆን ራሴን እጎስማለሁ አለ። እጎስማለሁ ምን ማለት ነው? በጸሎት ራሴን አስገዛለሁ፣ በጾም ራሴን አስገዛለሁ እያለ ነው። Okay፣ በምስጋና ራሴን እንትን እላለሁ እያለ ነው። ከዛስ የከንፈር ፍሬ የሆነውን መስዋዕት አቅርቡለት አለ። ስለዚህ እናመስግነው እያለ ነው። አሁን ምን አለ ሐዋርያው ቅዱስ ጳውሎስ? ወደ ጌታ ደግሞ ብሄድ ደግሞ ናፍቃለሁ፣ ይህ በጣም የተሻለ ነው አሁን ካለሁበት አለ። ስለዚህ አሁን ካለሁበት ሲል አሁን ወደ ጌታ ስንሄድ እኛ ክርስቶስ እናየዋለን። Okay፣ ለእኛ ሲል መከራ የተቀበለልን ወኆለቆ ኩሉ አዕጽምትየ፣ ሁሌ ነው የምናገራት፣ አጥንቶቼ እስኪቆጠሩ ነው የተገረፉት ተብሎ ተጽፏል። አጥንቶቹ ሁሉ ተቆጠሩ ይላል እና መዝሙረ ዳዊት ላይ ተጽፏል። ወኆለቆ ኩሉ አዕጽምትየ፣ አጥንት የጎን ribs ኡ የጎን አጥንታችሁን ንኩት እስቲ ሁላችሁ የጎን አጥንታችሁ ይሄ ሁሉ ተቆጥሯል። በአይን ይታይ ነበር። ስጋው ከላዩ ላይ እየተቦጨቀ ይህን ሁሉ መከራ ይህን ሁሉ ደሙን ያፈሰሰልን ይህን ሁሉ ስጋውን የቆረሰልን የእኛን ጌታ አብረነው እንኖራለን። አሁንም አብረን ነው። አዎ አሁንም አብረን ነው። እስከ ዓለም ፍጻሜ አብሬያችሁ ነው ብሏል። አዎ ግን ደግሞ አሁን የምናየው በድንግዝግዝ እንዳለን ነው። እሺ አሁን በእምነት ነው የምናየው። እሺ በድንግዝግዝ ነው። በኋላ ግን በግልጥ እናያለን ብሏል ሐዋርያው ቅዱስ ጳውሎስ። ብዙ ያላወቅናቸውን ነገሮች ደግሞ እናውቃለን እሱ ጋር ስንሄድ። እሺ ብዙ ነገር ይገለጥልናል። ብዙ ነገር እናያለን፣ በአይናችን እናየዋለን። እሺ አሁን በአይናችን እናያለን አናየውም። በኋላ ግን በደንብ በግልጥ ሁሉን ነገር እናያለን። ክርስቶስን በአይን እናያለን። አዎ እንኳን እኛ የወጉትም ያዩታል ተብሏል። የወጉት ጠላቶቹም ለፍርድ ቀን ሲመጣ የወጉትም ያዩታል። እጁን ቁስሉን ስታዩት እንዲሁ ራሱ ህመሙን ሁሉ ያስቡት እሺ፣ የክርስቶስን። ከዛን ቅዱሳን በህይወታቸው በጸሎት በምስጋና ተግተው የኖሩ አሁን ከጌታ ጋር ምን ያደርጋሉ? ሲያመሰግኑት ይኖራሉ። ይሄ ነው ምግባቸው። የቅዱሳን ምግብ ይሄ ነው። እሺ፣ እንጀራ በወጥ የለም ላይ እንግዲህ ሆዱን ጴንጤ ሆዱን ስለሚወድ ይቅርታ ይሄንን ስለመናገሬ፣ ግን ሆዱን ስለሚወድ ነው። እዛ ምግብ የለም። አዎ፣ እዛ ዳቦ ወጥ ምናምን የለም ምናምን። ውሃችንም መጠጣችንም ምግባችንም ክርስቶስ ይሆናል፣ ብርሃኑ ይሆናል፣ የእሱ ሞገስ የእሱ ክብር ይሆናል የኛ ምግብ። Okay። ስለዚህ አንጠግብም። ስለማንጠግብ ሁሌ እያመሰገን ነው እንኖራለን። ስለዚህ ምስጋና ስንሰጥ እኛው እየበረታን የምንሄድ፣ እሱ እየበረታ አይደለም የሚሄደው፣ ክርስቶስ እየበረታ አይሄድም። እሺ፣ ምስጋና ስንሰጥ እሱ እየከበረ አይሄድም፣ እኛ እየከበረን እንሄዳለን። እያብለጨለጭን እያመሰገን ነው እንሄዳለን ቀን ከሌሊት። ይሄ ነው የሚናፍቀን እኛ። እሺ፣ ጌታ ሲናፍቀን ይሄ ነው የሚናፍቀን። ሄደን ማመስገን ነው የሚናፍቀን። ከእርሱ ጋር መኖር ነው እሺ የሚናፍቀን። ተወዳጆች፣ ከጌታ ጋር መኖር ይልቁንስ ይሻላል። ይህንን ለፕሮቴስታንቶች ጻፉላቸው comment ላይ። ከጌታ ጋር መኖር ከሁሉ ይልቅ ይሻላል። አሁን ካለንበት ይልቅ ከእሱ ጋር መኖር ነው የሚሻለን። ቅዱሳን ከእሱ ጋር ናቸው። አዎ። ስለዚህ እያመሰገኑት እየለመኑ ስለ ሀገር፣ ስለ ሰው፣ ስለ ሁሉ እየለመኑ ይኖራሉ ቅዱሳን። እሺ፣ ንግግር አለ በሰማይ፣ ንግግር አለ በሰማይ። ይህንን ግን ኦርቶዶክስ ብቻ ነው የምታምነው? ኧረ እዚሁ እንግዲህ ጴንጤ ስለምትኖሩ ልንገራችኋ። Augsburg Confession Apology ላይ ካልተሳሳትኩ Apology ላይ መካነ ኢየሱስ ወይም ደግሞ ሉትራን የሚባሉት መካነ ኢየሱስ ቅዱሳን ስለኛ ወይም ስለ ቤተ ክርስቲያን ጸሎት ያደርጋሉ ብላ ታምናለች። የቅዱሳንን ምልጃ መካነ ኢየሱስ ትቀበላለች። በዚሁ አጋጣሚ ስለዚህ እኛ ጋር ጣታችሁን ከምትቀስሩ እርስ በርስ እዛው ተወያዩ መጀመሪያ። ይሄ ጥላቻችሁን አትሸከሙ። ከጌታ ጋር መኖር ከሁሉ ይሻላል በሏቸው። በቃ ከሁሉ አሁን ካለንበት አሁን ድካም አለና ገብቷችኋል። አሁን ድካም አለን የለን? እንደክማለን። እሺ አሁን እንደክማለን። እንደው ከእሱ ጋር ነን። አዎ፣ ግን ድካም አለ፣ ሩጫ አለብን አሁን። Okay። ቅዱሳንስ ሩጫ አለባቸው የለባቸውም? ምንም የለባቸውም ሩጫ። አሁን ጨርሰዋል። በቃ ይኸው ሩጫቸውን ጨርሰዋል። ድካም የለባቸውም። ኃጢአት ይሰራሉ አይሰሩም? በምድር አይደሉም፣ በስጋ አይደሉም። ከዛን አሁን ቀሪው ጊዜያቸው ምንድን ነው? በቃ እሱን እያመሰገኑ ስለኛ እየለመኑልን አግዛቸው እያሉ ይቺን ዓመት ተዋት እንዳለው ማለት ነው። አንድ ምሳሌ መጽሐፍ ቅዱስ ላይ ያለው እንትን ልበላችሁ። ዋይኪ የምትባለው ተሙ መጀመሪያ mute አድርገው። ተሙ አለ ምንድን ነው የምታደርገው?
አለውኝ እኔ።
ዋይኪ የሚለውን ጫን ብለህ ያዘውና mute አድርገው። ወይኔ mute ተደረግኩ ሲል እዛው block አድርገው።
እሺ።
እዛው።
የቱ ነው ዋይኪ? እኔ ድኗል። ግን ለማንኛውም እጁ
አይ አንድ follower ነው ያለው። አንድ follower ነው ያለው። በዋናው account ኡ
ራሱ ቃሌ ነው፣ ራሱ ቃሌ ነው የሚሆነው ወይ?
ራሱ ቃሌ ነው የሚሆነው።
ያኔ እንትን ሆኗላ እንዴ! ኦርቶዶክስ ሆኖ እኮ ነው እኮ debate ኡን እኮ የጨረሰው። ልደትን ጴንጤ አድርጎት በሉተር ታምናለህ ብሎት እ? የሉተርን ሀሳብ ታምናለህ፣ ትቀበላለህ?
የሚገርም እኮ ነው። Anyways ምን እያልኳችሁ ነበር? መጽሐፍ ቅዱስ ላይ ያለ ምሳሌ አለ እና የሚጠብቀው ተክሏን የሚጠብቀው ልክ እንደ ገበሬው ማለት ነው። ከዛን የተክሏ ባለቤት ሩቅ አገር ይሄድና የሆነ ሰዓት ሲመጣ ፍሬ አላፈራችም፣ ፍሬ አላፈራችም። ከዛን ያቺን ፍሬ ያላፈራችዋን ተክል በቃ ንቀሏት ሲል ወይም ደግሞ ሊነቅላት ሲል ያ ጠባቂ ምን እንደሚል ነው? አይ ይቺን ዓመት ተዋት እንታገሳት እስቲ ይቺን ዓመት። የቅዱሳን በቃ ዋናው ነገራቸው ይሄ ነው። እሺ። ስለዚህ ልክ የጴጥሮስ መልእክት ላይ እንዳለው፣ እሺ፣ የጴጥሮስ መልእክት ላይ እንዳለው ቆይ ላውጣላችሁ፣ ላንብላችሁ አንዴ። ይቺን አንብቤ ወደ ወንድሞች እሄዳለሁ። አላብዛባችሁ በቃ እኔም። እሺ፣ የጴጥሮስ መልእክት ላንብላችሁና አንዴ። እሺ፣ ዋይኪ በሌላ account እየተሰማ ከሆነ ድጋሚ እንደዚህ እንዳትጽፍ እሺ። እንትን ሁለተኛ ጴጥሮስ ምዕራፍ 3 14 መሰለኝ አይደለም 15። እሺ ምን ይላል መሰላችሁ 14 ላይ? ስለዚህ ወዳጆች ሆይ ይህን እየጠበቃችሁ ያለ ነውር፣ ቆይ ከላይ ከላይ ጀምሬ ይችን በቃ ይችን ነገር እንትን ብዬ ልንገራችሁ። 13 ላይ ከላይ ከፍ ብዬ ይኸውላችሁ ምን ይላል? ልብ ብላችሁ ስሙኝ እሺ። ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁ እያስቸኮላችሁ በቅዱስ ኑሮ፣ በምን? በቅዱስ ኑሮ እግዚአብሔርን በመምሰል እንደምን ልትሆኑ ይገባችኋል ብሎ ይጠይቃችኋል። ከዛ ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ ሰማይ የሰማይን ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ይሁላችሁ የእኛ ጌታ በምን ነገረን መሰላችሁ? በአይሁዳውያን የሰርግ ባህል ነገረን። በአይሁዳውያን ባህል፣ okay፣ ሰርግ በአይሁዳውያን ባህል እየሰማችሁ ነው ብዬ አስባለሁ። እሺ፣ በአይሁዳውያን ባህል ምን ይደረጋል መሰላችሁ? By the way የኢትዮጵያም ባህል like በፊት እንደዛ ነበረ። ያ ተጽዕኖ ትንሽ ነበረበት። Anyways ምን ይደረጋል? ሙሽራው መጀመሪያ ይመጣል፣ ያጫታል ምናምን አደለ? ከዛ በኋላ ይሄድና ምን ያዘጋጅላታል መሰላችሁ? ሙሽራው፣ ወንዱ ሙሽራ ለሴቷ ሙሽራ መኖሪያ ያዘጋጅላታል። መኖሪያ ያዘጋጅላትና እሷ ትጠብቀዋለች። እሺ፣ ትጠብቀዋለች። እሷ ማንን? ሙሽራውን ትጠብቀዋለች። ከዛን ባልየው ሙሽራው ማለት ነው ሄዶ መኖሪያ አዘጋጅቶላት ሁሉን ነገር አስተካክሎ ይመለስና ነው ይዟት የሚሄደው። ይሄ የአይሁዳውያን ባህል ነው። ይህንን በአይሁዳውያን ባህል ክርስቶስ ነገረን። ምን አለ? እኔ እሄዳለሁ በአባቴም ዘንድ መኖሪያ አዘጋጅላችኋለሁ አለ። ይኸውላችሁ ክርስቶስ ሙሽራ ነው አይደለም? ለቤተ ክርስቲያን። ቤተ ክርስቲያን ደግሞ ሙሽራይት ናት። አዳም ሙሽራ ነው። ሔዋን ሙሽራይት ናት። ሔዋን ከአዳም ጎን እንደተገኘች፣ ሙሽራይቱ ሔዋን ከአዳም ጎን እንደተገኘች እንዲሁ ሙሽራይቱ ቤተ ክርስቲያን ከጌታ ጎን ነው የተገኘችው ደምና ውሃ ሲፈሱት። እሺ፣ ቅዱስ ዮሐንስ አፈወርቅ ይህንን ማነው ዮሐንስ ወንጌል ምዕራፍ 19 homily ው ላይ በጣም ነው የሚያብራራው። ስለዚህ ሙሽራይቱ ቤተክርስቲያን ከየት ነው የተገኘችው? ከሙሽራው ከጌታ። እሺ፣ ከሙሽራው ከጌታ ጎን ተገኝታለች። ከጌታ ጎን ተገኝታለች። ዋይኪ የሚባለውን invite ነው እንዲያረከው። ኧረ mute አድርጉልን ይህን ሰው ተሙ።
ይሄ እዚህ guest ላይ ያለው ነው። በመድኃኒዓለም እኔ እኮ ፈልገዋለሁ።
ዋይኪ YK የሚል።
እኔ በመድኃኒዓለም እስኪ አንድ ጊዜ ና በለው። እኔ ምንም
አዛገኝ እኮ በጌታ ነው ወይስ የኛ አሉ የሚሳደቡ እነሱ ናቸው እንዴ? የኛ ልጆች አሉ በሌላ ቤት የሚሳደቡ። Anyways ልቀጥል፣ እሺ፣ አላቋርጠው። ከዛን ስለዚህ ሙሽራ ከሙሽራይቱ ቤተክርስቲያን ከማ ተገኝታለች? ከጌታ። ከዛን በአይሁዳዊ ባህል ነገረን። አሁን እኛ ማንን ነው የምንጠብቀው? ቤተክርስቲያን ማንን ነው የምትጠብቀው? ሙሽራዋን ትጠብቃለች፣ ጌታ። ከዛን እኛ ጌታ በአይን ያልታየች፣ በልብ ያልታሰበች፣ በጆሮ ያልተሰማች መኖሪያ ከማ ዘንድ ያዘጋጅልናል? አዘጋጅቶልናል። ከአብ ዘንድ አዘጋጅቶልናል። ከዛን አሁን አባት እንግዲህ እዚህ ውስጥ ትኖራላችሁ አይደል? አባት ለልጁ ያለውን ነው የሚወርሰው ነው ወይስ ግማሹን ብቻ አወርሰው ግማሹን ይጥለዋል? ሙሉን ያለውን ሙሉ አይደል የሚያወርሰው? አሁን ያንን ያለውን ደግሞ እግዚአብሔር ያለውን ለልጅ ደግሞ ያወርሳል። እኛ ልጆች ነን አይደል? እኛ ደግሞ ወራሾች ነን። እንደዛ ከሆነ እኛን ወራሾች አደረገን ማለት ነው። ስለዚህ መንግስቱን እንድንወርስ ያደርገናል ማለት ነው። ለዛ ደግሞ ቅዱስ ጴጥሮስ ምን አለ? ልመለስ ወደ ቃሉ። ምን አለ? አሁን በኋላ ሰማይም ይጠፋሉ፣ በሰማይ ላይ የሚያሉት ሁሉ ይቀልጣሉ። ይሄ ሁሉ ሲጠፋ ግን አለ ስለዚያ ቀን ሰማያት ተቃጥሎ ይቀልጣሉ፣ የሰማይን ፍጥረት በትልቅ ትኩሳት ይፈታል ካለ በኋላ ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደምን እንጠብቃለን? እንደ ተስፋ ቃሉ እንጠብቃለን። ያዙልኝ፣ እንደ ተስፋ ቃሉ እንጠብቃለን። ሁለተኛ ጴጥሮስ ምዕራፍ 3 13 ላይ ነኝ እሺ ያለሁት። እሺ፣ ሁለተኛ ጴጥሮስ ምዕራፍ 3 13 እንደ ተስፋ ቃሉ እንጠብቃለን። 14 ምን ይላል? ስለዚህ ወዳጆች ሆይ ይህን እየጠበቃችሁ፣ ምኑን? እንደ ተስፋ ቃሉ የተሰጠንን ያን ተስፋን እየጠበቃችሁ፣ በምን? በቅድስና ማለት ነው። እሺ፣ እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ። መትጋት አለባችሁ። ይህን እየጠበቃችሁ፣ እሺ፣ ይህን እየጠበቃችሁ መትጋት አለባችሁ ካለ በኋላ ምን ይላል? የጌታችንም ትዕግስት መዳናችሁ እንደሆነ ቁጠሩ። በቃ ይኸው ጴንጤዎች፣ የጌታችን ትዕግስት የእናንተ መዳን ነው። ያ ማለት ጌታ ዛሬ የማይመጣው፣ አሁን ዛሬ ያልመጣው፣ ለምሳሌ አሁን እስካሁን አልመጣም አይደል? ከዚህ በኋላ አናቅም። እስካሁን አልመጣም። ይኸው እስካሁን ያልመጣው የጌታ ትዕግስት ነው፣ የእናንተ መዳን ነው። እናንተ እንድትድኑ ነው። እንዴት ነው የምትድኑት? ቃሉን ሰምታችሁ ወደ እውነት ተመለሱ። ይሄ የጌታ ትዕግስት ነው። ጌታ እስካሁን የማይመጣው፣ እስካሁን ያልመጣው የጌታ ትዕግስት ነው። ጌታ ዝም የሚለን የማንሞተው፣ አሁን ዛሬ ያልሞት ነው። ለምሳሌ ይሄ የጌታ ትዕግስት ነው። ወደ ምን እንድንመጣ? ወደ ድነት እንድንመጣ፣ ወደ መዳን እንድንመጣ። እሺ እቴኑ የምትስቂው በእኔ ነው ወይ? አንዳንድ ሰዎች ይገርማል። የጌታ ትዕግስት እያልኩ
ቴኑ እኮ ሰው ነው እኮ የምትከተለው እኮ፣ ተዋት እስኪ ስቢያት አለው ከገባች ራሱ ቴኑ የኤፍሬም ቀኝ እጅ ናት። የኤፍሬም ቀኝ እጅ የአማን ሻሎም ደግሞ አጨብጫቢ ናት። ችግር የለውም። ሁለቱም ጋር ናት። ድናለችም እዛው ናት።
ጥሩ እሺ፣ እንደዛ ከሆነ anyways፣ ስለዚህ የጌታ ትዕግስት የተባሉ ለማን ነው? እናንተ ወደ መዳን ለምትመጡ ነው። እሺ፣ ወደ ንስሐ መምጣት ላለባችሁ። Okay፣ ይሄ by the way ለክርስቲያኖችም ወደ ንስሐ መምጣት አለብን ነው። ስለዚህ የጌታ ትዕግስት የእናንተ መዳን ነው። Okay፣ የጌታ ትዕግስት መዳናችሁ እንደሆነ ቁጠሩ። በቃ መዳናችሁ ነው። ስለዚህ ጌታ ዝም ሲል ሳትሞቱ ስትቀሩ ሁሉ ነገር ሰላም ነው ማለት አይደለም፣ ወይ ደግሞ ትክክለኛ path ላይ ናችሁ ማለት አይደለም። እሺ፣ ትክክለኛ path ላይ ወይ ደግሞ ትክክለኛ መንገድ ላይ ናችሁ ማለት አይደለም። ይልቁንስ የጌታችን ዝምታ፣ የጌታችን ቶሎ አለመምጣት፣ የጌታችን ዝም ማለት፣ የእኛ አለመሞት ትዕግስቱ ነው። ትዕግስቱ ደግሞ ምንድን ነው? መዳናችን ነው። ስለዚህ ምን አለ ሐዋርያው ቅዱስ ጴጥሮስ? የጌታችንም ትዕግስት መዳናችሁ እንደሆነ ቁጠሩ። እንዲህም የተወደደው ወንድማችን ጳውሎስ ደግሞ እንደተሰጠው ጥበብ መጠን ጻፈላችሁ፣ በመልእክቱም ሁሉ ደግሞ እንደነገረን ስለዚህ ነገር ተናገረ ይላል። የአምላካችን ስም የተመሰገነ ይሁን። ስለዚህ እንደ ተስፋ ቃሉ አዲስ ሰማይና አዲስ ሰማይ አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። በዛ ደግሞ እዚህ ውስጥ ያላችሁ ክርስቲያኖችን ሁላችሁንም እንግዲህ ንስሐም ሰጥቷችሁ ያው ለፕሮቴስታንቱ ማለት ነው እና ሁላችንንም በቀኙ ያቁመን። አንድ ሰው እንዲጠፋ አንፈልግም። ለምን? ጌታችን ሁሉ እንዲድኑ የሚወድ ነው። እኛ ደግሞ ጌታችንን የምንመስል ነው መሆን ያለብን። እዚህ ውስጥ ያላችሁ ማናችንም ሁላችን እንድንድን እኛም መውደድ አለብን፣ መፈለግ አለብን እና በቀኙ ያቁመን። እሺ፣ ሰው ስላነብ እንትን ስላለ ምንድን ነው የሚባለው? ኢየሱስን እንደው አመንኩና በቃ ስላመንሽ ብቻ እንዲህ የሚባል ነገር የለም። አንድ ቃል ላንብላችሁ። ቅድም ቤቲና ምናምን የምትባለው ስትናገር ነበር። በቃ ኢየሱስን እውነተኛ አማኝ የሆነ በቃ እንትን ይላል። ሮሜ ላይ፣ ሮሜ 2 ላይ ማለት ነው። ምን ይላል? ወይስ የእግዚአብሔርን ቸርነት ወደ ንስሐ እንደሚመራ ሳታውቅ የቸርነቱን የመቻሉን የትዕግስቱን ባለጠግነት ትንቃለህን? ይላል። ከዛ ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስህ ላይ ታከማቻለህ ነው የሚለው። ንስሐ ካልገባ በፍርድ ቀን ቁጣን ራስህ ላይ ነው የምታከማቸው። እኔ እንደው ልብህን አደንድነ ሰው ላይ እየፈረድክ እኔ እንደው ድኛለሁ፣ ይሄ መታበይ ነው፣ ከአጋንንት ነው። እሺ፣ ድነናል። አዎ ድነናል፣ በጸጋው ድነናል። ግን መዳናችን መፈጸም አለብን። ሰው ዝም ብሎ ማንም ሰው ስለሞተ ብቻ እንደው በቃ ኢየሱስን አምኗል፣ ኢየሱስ አዳኝ ነው፣ ሞተ ዳን አይደለም። እሺ፣ ፍርድ እግዚአብሔር ነው። መጽሐፍ ቅዱስ እንደሚለን በቃ ኃጢአት ሰርተህ መንግስት ልትወርስ አትችልም። የፍቅር የወንድማማቾች መዋደድ ሳይኖር ስለ ሰው ሳትለምን አስባ
ሰላም ጤና ይስጥልን። ተሜ እንዴት ነህ?
እግዚአብሔር ይመስገን። የት ቤተ እምነት ፍጹምዬ?
እኔ ሉተራን ነኝ።
ሉትራን ነህ? Wow።
አዎ።
እሺ፣ አንተ እንቀጥላለን። እናቱም ስላለ አንድ ጊዜ አንዱን ሰላም ልበለው።
በል ችግር የለም።
እሺ፣ ጸገኒ ነው የሚለው ወይስ
ሰላም ተመስገን።
እግዚአብሔር ይመስገን። የት ቤተ እምነት?
አይ እኔ ኦርቶዶክስ ነኝ። የሆነ ነገር ፈልጌ ነው። ስለ ኦርቶዶክስ ነኝ እኔ።
ቆይ እሺ፣ ቆይ ወደ አንተ እንመጣለን። ተሙዬ ማን ነበር መካነ ኢየሱስ ነኝ ያለው?
ፍጹምዬ መካነ ኢየሱስ ነው። ከሄሉ እየታች ያለው አውራው እስኪ።
ያ ነው ታወራዋለህ ነው አንተ ነው የምታወራው። ቅድም comment ላይ ውሸት ምናምን የሚል ጽሁፍ ስላየው ይሄ ዋይኪ ምናምን የተባለውም ሲጽፍ ስለነበር ሌሎችም ጴንጤዎች ሲጽፉ ስለነበር ፍፄ።
አቤት።
ቅዱሳን አሁን በስጋ እንዴት ነህ?
ናታኔም አለን አለን። ልደተ ቃል
አሎ ላባ ምን
ልደተ ቃል አያወራም እንዴ? እስኪ ድምፁን አሰማ በሉት።
እሺ።
ልደተ ቃል ችግር የለውም እንዳታወራ ብዬ አፍኜው ነው እና ቀጥሉ።
አይ እኔ ሰላም ለማለት ነው፣ ሌላ ነገር አይደለም። ችግር የለም።
አይ የሆነ ነገር confirm እንድታደርግልኝ ነው። እንደው ይቅርታ ካላስቸገርኩ፣ ከተመቸ ማለት ነው። ካልተመቸ ችግር የለውም።
ችግር የለም።
መካነ ኢየሱሶች መላእክት ስለኛ ይጸልያሉ ብላችሁ ታምናላችሁ? አታምኑ?
መላእክት ስለኛ ይጸልያሉ ብዬ እኔ በግሌ አምናለሁ። በነገራችን
አይ፣ በመካነ ኢየሱስ ደረጃ ትንሽ አሁን የግሉን ትተነው ያ ጥሩ ነው። እሰይ ደስ ይላል በጣም ምንም ችግር የለም።
አዎ ይጸልያሉ ብዬ አምናለሁ።
በቤተ ክርስቲያን በመካነ ኢየሱስ ቅዱሳንስ በስጋ የተለዩን ቅዱሳን ይጸልያሉ ብላችሁ ታስባላችሁ?
አዎ።
አይ ድንቅ ለምንድን ነው የጠየቅኩ መሰለህ? በራስ አንደበት እንዲመሰከርላቸው ስለፈለግኩ ነው። ከስር አረ ውሸት ምናምን ምናምን የሚሉ ስለነበሩ ቅድም ማለት ነው። እሺ በራስህ እንደዛ እንትን እንድትል ነው እንጂ ማሳየትም እንችላለን። Augsburg Confession ን ቀጥሉ ተሙዬ።
እዛው ላይ የምታወሩ ከሆነ ብዬ ነው ናቱዬ፣ ድንገት ጥያቄ ካለው እስካሁን ድረስ ከተወያየው ጋር ጥያቄ አለ ፍጹምዬ?
ያ ጥያቄ ካለ ያቅርብ።
እኔ ጥያቄ እ?
ጥያቄ ድንገት በተለይ ቤቲ የምትባል እህታችን ገብታ ነበርና ከእሷ ጋርም ሲወያይ አንዳንድ ቁጥር ትጽፍ ነበርና ጥያቄ ካለ ድንገት።
አይ እኔ ስለ ፍትሀቱ የበለጠ እንድታብራሩ ስለፈለግኩ ነው። ቅድም እየሰማው የሆነ sense የሚሰጥ ነገር ሰምቻለሁ። ጥያቄም አለኝና እዛ ጋር ትንሽ ሰፋ ያለ ነገር እንድናወራ ነው።
ችግር የለውም እናቱዬ በደንብ ያብራራላል።
እና ቅድም ናቲ ነው መሰለኝ ፍትሀት ማለት ጸሎት ነው ብሏል።
እኮ ያለውን ነገር ከናቱዬ ጋር ትወያያላችሁ።
እሺ።
ፍፄ።
አቤት።
ከእናንተ ከመካነ ኢየሱስ ሰው ሲሞት ማለት ነው፣ ማለት እህታችሁ ወንድማችሁ አንዱ በስጋ ሲለይ መቃብሩ ጋር ሄዳችሁ መቃብሩ ጋር ስትሄዱ ከቄስ ጋር ነው የምትሄዱት አይደል?
ነው።
ቄሱ ምን ያደርጋል? ከዛ
ይጸልያል።
ምን ብሎ? ማረው ብሎ ነው?
ያው ይጸልያል እ?
ይቅር በለው ነፍሱን ተቀበል ብሎ ይጸልያል አይጸልይም?
ይጸልያል።
በቃ እሱ ነው ጸሎተ ፍታት።
Okay።
በቃ።
እና የቃሉ ትርጉም
እቺን ልበለውና ድንገት ከቀጠላችሁ ተባረክልኝ ናቱዬ። አንድ መዝሙር እየተዘመረ አስክሬኑ ሲሄድ ነፍስም ወደ አባቱ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ምናምን እየተባለ የሚዘመር መዝሙር አለ። ፍፄ፣ ይህ መዝሙር የሚዘመረው
ቆይ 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 ተሙዬ፣ comment አየው። መካነ ኢየሱስ ነው አይደል ፍፄ? No እዚህ ጋር
በእናትህ እኔ አታዋሻሹኝ አይደለሁም። እኔ ኦርቶዶክስ ነኝ። እኔ እናንተን ስለምወዳችሁ ብቻ ነው የገባሁት።
ይህ፣ ኧረ በእናትህ።
እኔ እንዴት ጴንጤ ስማ፣ እኔ እንዴት መካነ ኢየሱስ እላለሁ?
አይ አሁን እንትን እንትን እያልን ነው የሚመስለው። አሁን ጥሩ ነው እኛን ስለምትወድ እግዚአብሔር ያክብርህ።
ኧረ ተው በእናትህ በእናትህ በጣም ነው የሚያሳዝነው ጌታ ባለጌ
ግን አሁን comment ላይ አይቼ ነው እውነት ለመናገር እንትን ነው ጥሩ ነው እሰይ ስለምትወደን ደስ ይላል፣ እግዚአብሔር ያክብርህ። ግን አውቀን እንትን እየሰራን ነው እሺ የሚመስለው ምንድን ነው የሚባለው ፖለቲካ ያ ይሄ አውቀን የሆነ ሰው አስገብተን እንዲበል ምናምን እያለ ነው የሚመስለው እና ለዛ ነው በጣም ይቅርታ።
በጌታ በኢየሱስ በጣም ነው የሚያሳዝነው እውነት።
ግን እንደዛ አይደረግም። ችግር የለውም እንወዳችኋለን። እኔ comment ጌታ
አይ መውደድ እንደዚህ አይደለም ናቱዬ፣ በውሸት የምናገለግልለት እግዚአብሔር የለንም። በቃ ተረዱ። እኛ እዚህ ጋር እውነትን እየገለጥን ፕሮቴስታንት ይኸው ተንኮታክቶ ተንኮታክቶ ግራ ተግባብቷል። በ10 ዓመት ይጠፋል የተባለው ፕሮቴስታንቲዝም ይኸው በዚህ በ3 በ4 ዓመት ውስጥ ተቆርጦ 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 2 ዓመት ነው 3 ዓመት ነው የቀረው ሙሉ ለሙሉ እንኳን ከኢትዮጵያ ምድር ላይ ለመጥፋት። ለምን እንዋሻለን? የምንዋሽለት እግዚአብሔር ስላለ።
አይሆን መካነ ኢየሱስ please፣ እስቲ አንዴ መካነ ኢየሱሶች ካላችሁ እስቲ አንድ ቁጥር ጻፉልኝ። እኔ ከመውጣቴ በፊት መካነ ኢየሱሶች ወይ ደግሞ ሉትራን አንድ ቁጥር ጻፉልኝ እስቲ አንዴ። መካነ ኢየሱሶች ወይ ደግሞ ሉትራን አንድ ቁጥር ጻፉልኝ። መካነ ኢየሱሶች ወይም ደግሞ ሉትራኖች